እሺ ብለዋለች። እና በጣም እኔ ደግሞ ሌላ ነገር ውስጥ ነው የገባሁት ታውቂያለሽ። እና በተቻለሽ አቅም እስቲ የሆነ በቃ የሚያቅም ሰው ካለ፣ አንቺም ሰው የምታውቂ ከሆነ በቃ ያው ትረጅኛለሽ ብዬ አስባለሁ። አሁን እኔን በቀል የፈለገው በእኔ ህይወት ላይ ነው የመጣውና እባክሽን ሱመያ እባክሽን፣ ያው በቃ ሊበቀለኝ አስቧል። ልጅቷ በቃ ምንም ፊቷን አዙራብኛለች። እኔ ደግሞ ማደርገውን አደርጋለሁ እና ምላሽሽን እጠብቃለሁ። Please ቶሎ በይና ንገሪኝ፣ እሺ መልስ ስጪኝ። አለበለዚያ እኔም የራሴን decision ነው የምወስነው። ማለት ደርሼበታለሁ፣ ሁሉን ነገር አውቄያለሁ። ማለት ማረጋገጥ የፈለግኩት ነገር ነበር፣ አሁን ደርሼበታለሁ። እናም ይሄ ነው እውነቱ የምነግርሽ ሰይድ፣ አገባታለሁ ብዬ ባሰብኳት ልጅ ላይ ነው ምን ምን አድርጎ እንደሆነ አላውቅም። ልጅቷም ፊቷን አዙራለች። አይ ሴቶች አልልም መቼም፣ ሁሉም ሴቶች አንድ አይነት ስላልሆኑ አይ ሴቶች አልልም።
ከዘመድ ጋር ናት። ኧረ በጣም ነው የሚያስጠላው እንደዚህ አይነት የቆሻሻ ኑሮ። አንተ እንደው ቢላ አሌክ አብራት ትኖራለህ፣ አብራት ልጅ ትወልዳለህ ከዘመድ ጋር፣ ከዘመድ አብራስ እንዴ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ረስቼ ለካን mic አለኝ እዚህ ጋር፣ mic አለኝ፣ mic አለኝ። በቃ ቻው፣ ደህና ሰንብት። እውነት ለመናገር ከሆነ ይሄ ምን እንደሆነ አላውቅም። በፊት በጣም አሪፍ ነበረ። አሁን ግን የሆነ ጅሽ የሚል ነገር፣ የሚረብሽ ነገር አለው። እኔ ደግሞ እናንተን የሚረብሽ ነገር አልፈልግም ማለት ነው። ሌላ mic ገዛውኝ ማለት ነው። የገዛሁትን mic ላሳያችሁ። እውነት በጣም ቆንጆ ነው። ለ YouTuber ኡ በተለይ በጣም አሪፍ ነው። ላሳያችሁ። በጣም ምርጥ ምርጥ። እስኪ ይታያችኋል፣ ይታያችኋል። እስኪ ድንገት ስሙ ከዛ ካሜራ ላይ ከተዘቀዘቀ እንደዚህ ላርግላችሁ። በጣም አሪፍ አሪፍ እንትን ነው። ምንድን ነው ካሜራ ካሜራ ይላል። በጣም አሪፍ mic ነው ማለት ነው። በጣም ቆንጆ ነው። በተለይ ለ YouTuber በጣም አሪፍ ነው። እውነት ግዙት። እነ ሰይድ ራሱ አድርጎት አይቻለሁ ማለት ነው። ስለዚህ እኔ ገዛው፣ እኔም ገዛው ማለት ነው። ማን ከማን ያንሳል አይደለ? በጣም ደስ ይላል። እና ስንት መሰላችሁ? $500 ነው ማለት ነው። $500 በኢትዮጵያ ወደ 60 ሺህ አካባቢ መሰለኝ፣ 65 ሺህ ይቅርታ፣ ወደ 65 ሺህ ገደማ መሰለኝ። በጣም አሪፍ mic ነው። ግዙ ትላችኋለሁ ማለት ነው። ምርጥ ነው። ስለዚህ የውላችሁ እዚህ ፊት ለፊቴ ከሚደቀን እንደዚህ ራሱ በጣም አሪፍ ነው። ለማንኛውም ዛሬ የመጣሁበት ወደ ዋናው ጉዳይ ስገባ ማለት ነው። በጣም እውነት ለመናገር ከሆነ YouTube ላይ የሚወራ ነገር ሆኖ አይደለም፣ ግን በጣም ስለገረመኝና በጣም ስላናደደኝ ነው ማለት ነው። ሰይድ እየሄደበት ያለው መንገድ የሆነ በጣም የሚያስጠላ የወጣ ነገር፣ እኔ እንጃ በቃ እኔ ሰይድ ለዚህ ደረጃ ይደርሳል፣ እንደዚህ አይነት ነገር ውስጥ ይገባል ብዬ አስቤ አላቅም፣ እውነት ለመናገር ከሆነ ማለት ነው። በዚህ ልክም ደግሞ ራሱን ዝቅ ያደርጋል ወይ ደግሞ ራሱን ያወርዳል ብዬ አስቤም አልሜም አላቅም። በቃ ለምን ቢያገባ በተማምሽ ያግባ፣ ሀላልም ስለሆነ እስከ አራት ድረስ ማግባት መብቱ ነው። ግን ለዚህ ደረጃ የወረደ ስራ ይሰራል ብዬ አስቤ አላቅም። እንደዚህ ማድረጉ ወንድነት አይደለም። ግን ንግግሬ እንዲገባችሁ መጀመሪያ የተላከልኝን ድምፅ ላሰማችሁ ማለት ነው። ኡመር የላከልኝን ድምፅ እውነት ለመናገር ከሆነ ኡመር ለእኔ ብሎ ነው እንደዚህ የሚሆነው፣ ለእኔ ብሎ ነው መጀመሪያም እንደዚህ ያደረገው ማለት ነው። ስለዚህ ሰይድ ደግሞ የዚህን ያክል ነገር ይሄዳል ብዬ፣ የዚህን ያክል ነገር እንደዚህ የወረደ ነገር፣ የሆነ እቃቃ ጨዋታ የለም፣ እንደዚህ አይነት ነገር ያደርጋል ብዬ አስቤ አላቅም። በጣም ለማንኛውም እንዲገባችሁ ድምፁን ላሰማችሁ፣ ምን እያወራው እንደሆነ እንድትረዱኝ ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሱመያ እንዴት ነሽ? ሰላም ነሽ ወይ? ሁሉ ሰላም? እኔ ደህና ነኝ አልሐምዱሊላህ፣ በጣም ሰላም ነኝ። ኧረ በእናትሽ እንደው አዩ የምትገኝበትን መንገድ ሰውም ቢሆን ፈልገሽ የምትገኝበትን መንገድ አመቻች በእናትሽ። አሁን እኔ ሰይድ ወደ በቀል እኔ መጣሁ። እኔ ሌላ ነገር መሳሪያ ምናምን ሰው ስሸት እሱ ለካ ሌላ ነገር እያደረገ ነው። በጣም አረ ይደብራል በእናትሽ። አሁን እኔ ለካ እገባለሁ ምናምን የሚለው ያመቻቸው ነገር አለ። እኔም ደግሞ ምንም አላመለጠኝም ደርሼበታለሁ። እና ምንድነው የእኔን ጓደኛ ነው።
የሚያናግራት እና እሷ ማፈርግጣብኛለች። ምንም ስልክም ስደውል አታነሳም። ባወራት ምንም ብል አትመልስልኝም። በጣም ነው። ኧረ ብቻ ኧረ በእናትሽ በእኔ በቃ በጣም የሌለ mood ውስጥ ነው ያለሁት። የሌለ ነገር ውስጥ ነኝ። በቃ ደግሞ በጣም ግርም የሚለው እኮ እሷም እሺ ብለዋለች። ምን እንዳስነካት አላውቅም። እኔ ድሮም ሰይድን አብረን ያደግነው አመሉን አውቃለሁ። ሴቶችን በምን አድርጎ እንደሚሰው አላውቅም። እና ልጅቷም እሺ ብለዋለች። እና በጣም እኔ ደግሞ ሌላ ነገር ውስጥ ነው የገባሁት ታውቂያለሽ። እና በተቻለሽ አቅም እስቲ የሆነ በቃ የሚያቅም ሰው ካለ፣ አንቺም ሰው የምታውቂ ከሆነ በቃ ያው ትረጅኛለሽ ብዬ አስባለሁ። አሁን እኔን በቀል የፈለገው በእኔ ህይወት ላይ ነው የመጣውና እባክሽን ሱመያ እባክሽን ያው ትረጅኛለሽ ብዬ አስባለሁ። እና ሱመያ እኔም የራሴን ነገር አደርጋለሁ፣ የማደርገውን አደርጋለሁ። ግን አንቺ በተቻለ አቅም በቃ ሱመያ እባክሽን እስቲ አዩ የምትገኝበትን መንገድ ሰውን ፈልገሽም ቢሆን ይከፈልም ቢሆን ተከፍሎ በቃ ፈልጎ የሚያገኙትን መንገድ እናገናኝ። ምንም ሁሉም እየዘበራረቀ ነው ያለው። እኔ ጋ ነው አሁን ትልቅ ጫና የመጣብኝ። በቃ ሊበቀለኝ አስቧል። ልጅቷ በቃ ምንም ፊቷን አዙራብኛለች። እኔ ደግሞ ማደርገውን አደርጋለሁ እና ምላሽሽን እጠብቃለሁ። Please ቶሎ በይና ንገሪኝ፣ እሺ መልስ ስጪኝ። አለበለዚያ እኔም የራሴን decision ነው የምወስነው። ማለት ያው ታውቂያለሽ ስናወራ እንደነበረውም እኔ መልካም ነገር ነው የማስበው። እኔ አንቺና ሰኢድ ተመልሳችሁ አብራችሁ ብትኖሩልኝ ብዬ ነው ሁሌም ዱዓ እያደረኩ ያለሁት። እሱን ነው የምፈልገውም አብራችሁ መሆናችሁን ነው። ግን እሱ በቃ እልህ ውስጥ ከገባ ደግሞ በጣም አደገኛ ነው። ሰኢድ አውቀዋለሁ እኔ ያው አንቺ የምታውቂዋለሽ ባለቤቱ ነሽ። እኔ ደግሞ በጣም የልጅነት ባህሪውን አውቀዋለሁ፣ የወጣትነት ባህሪውን አውቀዋለሁ። ጸጥ ብሎ ነው እንትን ውስጥ ውስጡን ነው የሚያደርገው እና ፊት ለፊት አይናገርም። ወጥቶ ምናምን ማድረግ ነው እሱ በቃ። እና ይህን ነገር ደግሞ ታቀኛለህ ነው መሰለኝ በእኔ ነው የመጣብኝ። እንግዲህ ህይወት መሰረት አለው ያልኩት ላይ ገብቶብኛል። በጣም በጣም emotional ውስጥ ነው ያለሁት እና እባክሽን እስቲ የምትገኝበትን መንገድ እንደምንም እንደምንም ብለሽ እንደምንም በቃ ትችያለሽ። ሰላምንም ባይሆን ጠይቀህ በቃ ሰላምንም እስቲ እንደሚሆን በቃ ታውቂያለሽ። እኔ ምንም ነገር አያመልጠኝም፣ ደርሼበታለሁ። ሁሉን ነገር አውቄያለሁ። ማለት ማረጋገጥ የፈለግኩት ነገር ነበር፣ አሁን ደርሼበታለሁ። እናም ይሄ ነው እውነቱ የምነግርሽ ሰይድ አገባታለሁ ብዬ ባሰብኳት ልጅ ላይ ነው ምን ምን አድርጎ እንደሆነ አላውቅም። ልጅቷም ፊቷን አዙራለች። አይ ሴቶች አልልም መቼም ሁሉም ሴቶች አንድ አይነት ስላልሆኑ አይ ሴቶች አልልም፣ አይ ሴት አልልም።
አይ ሴት እውነት ለመናገር ከሆነ ሰይድ አሁን ለካን እኔ ጎቶ ሲዝት እኮ የሆነ ነገር እንዳለው የሆነ ነገር እንዳለ እርግጠኛ ነበርኩኝ። ግን ሰይድ እኔ ግራ የገባኝ ነገር ያኔ አይደለም ይቅርና አሁን ላይ እኔ ጋር ያለ አግባኝ የሚሉ ሴቶች እንዳሉ አውቃለሁ። አግባኝ ሰይድ ከባህሪው ድብቅ አይደለም። አግባኝ የሚሉት በዛ ላይ ደግሞ እዛ ላይ ወላሂ ብሏል። አግባኝ እያሉኝ ነው አለ። እና ታዲያ የዘመድክን ሚስት የዘመድክን ፍቅረኛ ወላ ምንድነው ላገባት ነው ጓደኛ አልሞይ ምንም ትሁን ግን ዙሮ ከዘመድ ጋር ናት። ኧረ በጣም ነው የሚያስጠላው እንደዚህ አይነት የቆዳ ሀቂቃ ከሆነ እኔ ለማነው ስሙ ለኦመር እውነት እኔ ይቅርታ አድርጉልኝና ይቺ ልጅ ትቅርበት ነው የምለው። ሙሽ ሰይድን ማግባት አይደለም። ዛሬ ሰይድ መጣ፣ ዛሬ ሰይድ መጥቶ ላግባሽ መጣ ተብሎ እሺ ካለች ነገ ደግሞ አንዱ ሰይድን እሺ ካለች ነገ አንዱንም እሺ ትላለች። እቺ ልጆች ቢኖራት ራሱ የጠየቃትን ሁሉ እሺ እያለች ትሄዳለች። በጣም የሚያስጠላ ነው እንዴ! አንቺ ራሱ የሴትነት ክብር የለሽም እንዴ? እንዴ ኧረ በአላህ የሴትን ክብር ዝቅ አታርጉት እንዴ! አሁን እርግጠኛ ነኝ ሰይድን አወራ እንጂ በቃ የሙቤ የምትኖርበታለች። ሶስት ያለ የሙቤ ናት። አይ ሙቤ ምስኪን አኪድ በቃ አንደኛዋ የኡመር ከሆነች ሶስተኛዋ የሙቤ፣ ሁለተኛዋ የሙቤ፣ ይቅርታ እንዴት ነው የምቆጥረው እኔ ደግሞ ሶስተኛዋ የሙቤ ከሆነች ሁለተኛዋ የሙቤ እንዴ ሁለተኛዋ የሙቤ ከሆነች ሶስተኛዋ ማን ናት እንዴ? አንተ ሰፈሩን እንግዲህ በቃ እርግጠኛ ነኝ እየተበቀላቸው ነው። እርግጠኛ ነኝ እየተበቀላቸው ነው። አሁን የኡመርን ሚስት ገና ህይወት ልመሰረት ነው ብሏል። አኪድ ፍቅረኛ ነገር ትሆናለች። የኡመርን ፍቅረኛ ላግባሽ ካለ የሙቤን አይምራትም መቼም። እንደው ከሙቤ ጋር ዝምድና የላቸው። የዘመዱ ሚስት ያለቀቀ የሙቤን ምን ብሎ ነው የሚተው? ሶስተኛዋ ታዲያ ማናት? ሶስት ሴት አዘጋጅ ወላ ሶስቱ አንተን የምታወራክ ናት አንደኛዋ። አንዷ የካሜራማን እንደዚህ ያንጠለጠሉት እንደሆነ ያቀጫጫው በቃ አለቀላችሁ። የካሜራማኑ ሚስትና የሙቤ የኡመር ፍቅረኞች ማለት ይቅርታ፣ ፍቅረኞቻቸው ሚስት። እኔ ሙቤ ሚስት ያለው አይመስለኝም። አኪድ ካሜራማኑ ሚስት አይኖረውም መቼም። እንዴ ረሰይደ أعوذ بالله من الشيطان الرجيم። ጂኒ ለክፎ ነው በቃ እውነት ሂድና ታከም እንዴ። የሆነ ነገርማ ለክፏል። ጤነኛ አይደለህም፣ እውነት ጤነኛ አይደለህም ሰይድ። እኔ ሲፈጠር ቪዲዮ ላይ ሳይክ አወራርክ ምናምን ምናምን ትክክል አይደለም እኮ፣ የሆነ ነገር ላልቷል። መጀመሪያ የተናገርኩት እኔ ምን አለሽ በሉኝ እንዴ በቃ ላኢላሀ ኢለላህ በጣም ነው። እኔ እውነት ለመናገር ከሆነ ስሰማው በጣም ነው የተናደድኩት። ለምን እንደዚህ አይነት የዘቀጠ ነገር በጣም ያስጠላል። ይሄ የሆነ ዝም ብሎ የለም እዚህ የሚቀማሙ የሆኑ ዝም ብለው እኔ እንጃ የሆነ አራዳ ነኝ ባዮች ግን ራሳቸውን ዝቅ አድርገው የሆኑ ዝቃጮች ነገሮች የሉም። እንደዛ ናቸው። የሰው ነገር የሚቀማሙ ለእኔ እንደዛ ቆሻሻ ናቸው። ምክንያቱም አሁን ሴት ባልጠፋበት እምቢ ባላለው እንግዲህ አሁን ልጁ እያለ ያለው አውጫት። እኔ እውነት ለመናገር ከሆነ ለኦመር ስል የት እንዳለች ባቅ እናገራለሁ፣ ግን አላቅም። እኔ ሰላምንም የት ናት ከካሜራ ጀርባ ራሱ አፋጥጫት ነበር። እውነት ለመናገር ሰላም አውቃለሁም አላቅም መማር ያለችኝ አትጠይቂኝ ነው ያለችኝ። እኔ ሰላምን ራሱ ጓደኛዬ ናት፣ አሳልፌ መስጠት አልፈልግም። ግን የት ናት እያልኳት ነበረ። ግን ታውቃለች ብዬ አላስብም። አኪድ አታውቅም። ለዚህ ደረጃ መቼም ኢትዮጵያ ሕግ ባለበት አገር አትታገትም። ሙስተሂል፣ ይሄ ሙስተሂል፣ በጣም እርግጠኛ ሆኜ በቃ ልትታገት አትችልም። እንዴ እውነት ለመናገር ከሆነ ሰይድ እውነት በጣም ኪሳራ ላይ እየወደክ ነው። እንዴ አሁን ሶስቱንም ደግሰህ እውነት እንደተናገርከው የምታገባ ከሆነ እንዴ ጥለው ነው የሚሄዱት። እነ ሙቤ እና እነዛ ካሜራማኖች ምናምን ሱፋቸውን ገጭ አድርገው ለብሰው ይመጣሉ። አንተ በደገስከው እንደዚህ ለእንትን ለቪዲዮ ምናምን አድነው እጅህን እንደዚህ ተቃቅፈው ምናምን አብራችሁ ፎቶ ትነሳለህ። ልክ እንደ ማነው ስሟ ይቺ ማነው ስሟ አዩ፣ ልክ እንደ እሷ እነሱ እንደው አዩ በቢጃማ ነው ጥላ ሄደችው። እነሱ ራቁት ልብስ ሁላ አያስቀምጡልም እንዳፈልጋቸው ጥለው ነው የሚሄዱት ወደ ባሎቻቸው። እንዴ አንተ ቢያንስ እሺ ሲሉክ ለምን እሺ አሉ ብለህ አታገናዝብም? እሺ ያሉብህን ምክንያት እንዴ ሴት ሁሉ ወደደ ብለህ ዝም ብለህ አግባኝ ያለችን ሁላ እሺ ትላለህ እንዴ? እንዴ እሺ ለምንድን ነው እሺ ያለችኝ? እች ልጅ የእውነት ወዳ ነው። አንዳንድ እኮ የመወደድም እኮ ልክ አለው። ሴቶች ሙሉ ይወዱኛል ብለህ ዝም ብለህ በሄድክበት መውደቅ የለም እኮ። እንዴ ለምን እንደሚወዱ ራሱ ማወቅ አለብህ። እንዴ አሁን የኡመር ፍቅረኛ ለምን እሺ እንዳለችህ ማወቅ አለብህ። ለምን እሺ አለች? ኡመር ጋር ምን አታ ነው አንተ ጋር እሺ የምትል ከአንተ ስታስበው? እንዴ እኔ ነው አልልም። እውነት ግን ልጅቷ ራሱ ደነዝ ናት። እውነት ምንም ማሰቢያ ራሱ አይሰራም። እኔ አላቃትም። እውነት በጣም ይቅርታ አድርጊልኝ ካየሽው በጣም ድንጋይ ራስ ነሽ፣ ደነዝ ነሽ። እውነት ሴት አሰዳቢ ነሽ። በጣም ነው የሚያስጠላው። እንዴ አንቺ የስንት ዓመት ፍቅረኛሽን ትተሽ ገና ለገና ሚስት የጠፋበት ገና ሌላ ሀገር ላይ ልጅና ሚስት ያለው ወንድ እሺ ትያለሽ። አሁን ምን አይነት ህይወት እንደሚያጋጥማት አታውቅም። አሁን አዩ ተመልሳ ብትመጣስ? አሁን አዩ ተመልሳ መታ እሺ በቃ ሀሳቤን ቀይሬያለሁ አለሽ። ከዛ ኡመርን ሄደሽ ይቅርታ በቃ አግባይ ልትይው ነው። أعوذ بالله من الشيطان الرجيم። አላህ ሂዳያ ይስጥሽ ለሁላችንም፣ አላህ ልብ ይስጠን ነው የምለው። እውነት ዘመኑ ተበላሽቷል። በጣም የከፋበት ነው ዘመን ላይ ነን ያለ ነው። እውነት እኔ የሴት ልጆች እናት ነኝ። አላህ ልጆችን ያስተካክልልኝ። በቃ እኔ እንጃ በጣም ነው ያስጠላኝ። ኡመር ሲነግረኝ በጣም ነው ያሳዘነኝ። አኸረ ዘመን ደረስን በቃ በጣም ነው የሚያስጠላውና እውነት ለመናገር ከሆነ ድምፁን ለማሰማት ፈልጌ አልነበረም፣ ማውጣትም ፈልጌ አልነበረም። ግን የሰይድ ስራ በጣም ነው ያናደደኝ። እናንተ ራሱ እንድታውቁት ነው በዚህ ነገር። አሁን ሰይድ ይህን ስላልኩ ብቻ ደግሞ ልጃገረድ ነው የምፈልገው ምናምን አላልክም? አሁን የኦመር ልጃገረድ ትሁን አትሁን ምን አሳውቀህ እንዴ? እርግጠኛ ነኝ አትሆንም። እና ለማንኛውም እንግዲህ ኦመርዬ አይዞክ፣ እውነት በጣም ነው ያዘንኩልህ። ለእኔ ብለህ እዚህ ሁላ ውስጥ በመግባትክ እኔ ዱዓ ያደርግልሃለሁ። አላህ እሱ ያሰበውን ላንተ እንዲሰጥክ፣ አንተ ካሰብከው በላይ አላህ ላንተ ያሰበልህ ላንተ ያዘጋጀልክ ይኖራልና በጥሩ እንኳንም ቀረችብኝ የምትላትን አላህን የምትፈራ ዲን ያላት አኽላቅ ያላት አላህ ይስጥክ፣ አላህ ይወፍቅክ ነው የምለው። በተረፈ እንደዚህ አይነት ሴቶች ደግሞ እኛንም አታሰድቡን። እኛ ሴቶች በሚባለው መደመራችን ስለማይቀር እሱም እንግዲህ አይ ሴቶች አልልም ብሏል። ያው ለእኔ እየላከ ስለሆነ shame ይዞት ነው እንጂ አሁን ወንድ ጓደኛው ቢሆን ድሮም ሴቶች እነዚህ ገንዘብ ወዳድ እነዚህ እንደዚህ ማለት የማይቀር ነው። በጣም እርግጠኛ ነኝ። ስለዚህ እኛንም ሴቶች እያስባላችሁ አታሰድቡኝ ነው የምለው። ለእናንተም ልብ ይስጣችሁ፣ ለእኛም እንዲህ ያስጠን እላለሁ። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። ወሬ ያበዛሁባችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።